إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، باب ما جاء في الذبح لغير الله. باب ይህ ርዕስ ነው ይላል። ما ነገርን አስመልክቶ የመጣ ርዕስ ነው። جاء የመጣ የሆነን ነገር አስመልክቶ፣ ما ነገር جاء የመጣን ነገር አስመልክቶ የሚናገር የሆነ ርዕስ ነው። في الذبح لغير الله፣ في الذبح በእርድ ውስጥ፣ لغير الله ከአላህ سبحانه وتعالى ውጭ ላለ አካል ወይም ከአላህ سبحانه وتعالى ውጭ ላለ አካል ማረድን በተመለከተ ማለት ነው። እንግዲህ የመጣ የሆነ ርዕስ ነው ይላል። ከአላህ سبحانه وتعالى ውጭ ላለ አካል ማረድን በተመለከተ ማለት የመጣ የሆነ ርዕሰ ጉዳይ ነው ይላል። وقول الله تعالى የአላህ سبحانه وتعالى ንግግር ነው። ከላይ በተቀመጠው በሆነው ርዕሰ ጉዳይ ላይ የሚያመላክተው قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። قل إن صلاتي ሶላቴ ስግደቴ በል يا ሙሐመድ ይላል። قل በል أمر ነው፣ ትዕዛዝ ነው። አስተላልፍ ተናገር እያለ ነው አላህ سبحانه وتعالى ማንን? መልእክተኛውን صلى الله عليه وعلى آله وسلم። إن صلاتي ስግደቴ እኮ ሶላቴ እኮ እዚህ ጋር ማለት ነው። صلاتي ሲል አንዷን ሶላት ብቻ ሳይሆን ወይ ዋጅቡን ብቻ ሳይሆን ወይም ደግሞ ሱናውን ብቻ ሳይሆን የፈለገበት አጠቃላይ ሶላቶችን ነው። كما ذكر ذلك شيخ الإسلام وكذلك ابن القيم وتلميذه ابن القيم رحمهم الله كما في فتح المجيد ማለት ነው። ፈትሕ المجيد የሚባለው ኪታብ ላይ ልክ እንዳወሱት ሼኹል ኢስላም እና ማለት ነው ኢብኑ ቀይም ምን አሉ? إن صلاتي የሚለውን በተመለከተ ማለት ነው سواء كان فرضا أو نفلا أو يندرج تحت هذه الكلمة ብለው ነው የተናገሩት። በዚህ ንግግር ውስጥ ማለት ነው ሱናውም ሶላትም ሆነ ዋጅቡም ሶላት ይካተታል አሉ። ሁሉንም ሶላት ነው እዚህ ጋር إن صلاتي ሲል ዋጅቡም ሱናውን ማለት ነው ስግደት አጠቃላይ ማለት ነው አሉ። ለምን ከተባለ صلاتي የሚለው مفرد ነው። والياء ደግሞ ማለት ነው ምንድናት? مضاف إليه። ስለዚህ مفرد المضاف የሚባለው በኡሱል ቃዒዳ መሰረት يفيد العموم ካሁን በፊት አሳልፈናል አብዛኛው ኪታብ ላይ ማለት ነው። እዚህም ማለት ሉምዓ ላይም አሳልፈናል። እንደዚህም ደግሞ ሙስጠለሁል ሐዲስ ላይ ስንቀራ ማለት ነው አሳልፈናል አይደል? مفرد المضاف ምን ያደርጋል ብለናል? يشمل ብለናል፣ يعم ብለናል፣ ይጠቀልላል። صلاة የሚለው مفرد ነው፣ ነጠላ ላይ የሚያመላክተው ያው ደግሞ መጨረሻ ላይ ያለው مضاف إليه ነው፣ مضاف ሆኗል صلاة የሚለው እንደዚሁም ደግሞ مفرد ነው። ስለዚህ ማለት ምን ላይ ያመላከተ? መጠቅለል ላይ ዋጅቡንም ሱናውንም ማለት ነው ይጠቀልላል። قل إن صلاتي አጠቃላይ ስግደቴና ሶላቴ ሱናውም ሆነ ዋጅቡም፣ ونسكي እንደዚሁም ደግሞ እርደቴም ሆነ ይላል። نسك የሚለው እርድ ማለት ነው፣ ወይም ደግሞ አጠቃላይ አምልኮት የሚለውን ትርጉም ይሰጠናል። ነገር ግን ማለት ነው نسك የሚለውን እርድ ብለው ከተረጎሙት ከሆኑት አካሎች ማለት ነው አንደኛው ሙጃሂድ ነው። ሙጃሂድ ብን ጀብር ኢብን አባስ ተማሪ ማለት ነው። كما في تفسير ابن كثير፣ ኢብኑ ከሲር ማለት ነው ተፍሲር ውስጥ እንደተወሳውና ወይም ኢብኑ ከሲር እንዳወሳው ተፍሲር ውስጥ ማለት ነው። قال مجاهد النسك አለ፣ نسك ብሎ ማለት አለ፣ نسك ብሎ ማለት النسك نسك ብሎ ማለት الذبح في الحج والعمرة ማለት ነው አለ። በሐጅና በዑምራ ጊዜ ማለት የሚታረደው እርድ ነው አለ። ዞሮ ዞሮ እርድ ነው የሚፈለግበት ማለት ነው። እንግዲህ ሙጃሂድ ምን አይነት አቋም ነው ያለው? نسك የሚለውን በተመለከተ أي ذبح ብሎ ነው የፈረደው ማለት የተረጎመው ማለት ነው። ስለዚህ እርደቴ ማለት ነው። طيب وقال الثوري عن السدي عن سعيد بن جبير معناه ذبحي ማለት ነው ይላል። ማለት እዚህ ጋር ሱፊያን ሰውሪ ማለት ነው ከሰዒድ ብን ጁበይር ዘግቦ ማለት ነው፣ ከሱዲ ዘግቦ ማለት ነው፣ ከሰዒድ ብን ጁበይር ደግሞ ሱዲ ዘግቦ ማለት ነው። ምን ይላል እዚህ ጋር የተፈለገው እኮ ማለት ነው ምንድን ነው አለ ሰዒድ ብን ጁበይር የተፈለገው ማለት ነው ذبح ማለት ነው ይላል። የተፈለገው ذبح ነው ይላል። እርድ ነው የተፈለገበት። نسك የሚለው እንግዲህ بمعنى ምንድን ነው ማለት ነው? እርድ ذبح ማለት ነው እዚህ ቦታ ላይ የተፈለገው። አንዳንድ ጊዜ نسك የሚለው ቃል ማለት ነው አጠቃላይ አምልኮት የሚለውን ትርጉም ከመስጠቱ ጋር እዚህ ቦታ ላይ ግን የተፈለገው ምንድን ነው? ذبح ነው፣ እርደቴ። قل إن صلاتي ونسكي አጠቃላይ ስግደቴና እርደቴም ማለት ነው። ومحياي ومماتي እንደዚሁም ደግሞ ህይወቴም ሞቴም ማለት ነው። ومحياي ومماتي أي وحياتي ማለት ومحياي ሲል أي وحياتي لله وفي الله وبالله ማለት ነው። በአላህ ውስጥ ለአላህ ብዬ ነው የምኖረው ስኖርም፣ እንደዚሁም ደግሞ ለአላህ سبحانه وتعالى ብዬ ነው የምሰራውም ደግሞ የምሰራውን ስራ ማለት وفي الله وبالله እንደ وفي الله وفي سبيل الله سبحانه ማለት ነው። በአላህ سبحانه وتعالى መንገድ ውስጥም ነው የምሰራው ነው። ህይወቴን በሙሉ ማለት ነው እንግዲህ ምን የማደርገው ህይወቴን በሙሉ ማለት ነው የማንቀሳቀሰው በዚህ መንገድ ውስጥ ነው። በአላህ سبحانه وتعالى መንገድ ውስጥ ሁኜ ነው። طيب ومحياي ህይወቴም፣ ومماتي እንደዚህ ሞቴም ደግሞ የምሞተውም በአላህ سبحانه وتعالى መንገድ ውስጥ ሁኜ ነው የምሞተው ነው። ومحياي ومماتي ይህ ሲባል ምንድን ነው? يقول الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል። ولا تموتن إلا وأنتم مسلمون። ስለዚህ ማለት ነው እናንተ አማኝ ሁናችሁ እንጂ እንደዚህ ሙስሊም ሁናችሁ እንጂ እንዳትሞቱ እያለ ነው አላህ سبحانه وتعالى። መልእክተኛው ምን እያለ? ومماتي ሞቴም በአላህ سبحانه وتعالى መንገድ ውስጥ ነው የሚሆነው ይላል። ومماتي لله رب العالمين ለዓለማት ጌታና ለዓለማት ፈጣሪና ተንከባካቢ ለሆነው አምላክ ብቻ ነው አለ የምኖረውም የምሞተውም የማርደውም የምሰግደውም ማለት ነው ለዓለማት ፈጣሪና ተንከባካቢ ለሆነው አላህ سبحانه وتعالى ብቻ ነው አለ። لا شريك له ለእሱ ምንም አጋር የሌለው ሲሆን ማለት ነው። لا شريك له ለእሱ ለአላህ سبحانه وتعالى له ሲል ለእሱ ለአላህ ማለት ነው ፈጽሞ ማለት ነው አጋር የሌለው ሲሆን ላሟ ማለት ነው ላዋ ምንድናት? نافية للجنس ስለሆነች ማለት ነው ፈጽሞ የሚለውን ትርጉም ትሰጠናለች። لا شريك له ለእሱ ፈጽሞ ማለት ነው አጋር የሌለው ሲሆን ለአላህ። وبذلك أمرت በዚህም ደግሞ ታዝዣለሁኝ አሉ መልእክተኛው صلى الله عليه وعلى آله وسلم። وبذلك በዚህም ጉዳይ ታዝዣለሁ። በምን? እርደቴ ለአላህ ይሁን ዘንድ እንደዚሁም ደግሞ ስግደቴም አጠቃላይ ለአላህ ይሁን ዘንድ ህይወቴም ሞቴም ለአላህ ይሁን ዘንድ ማለት ነው። በዚህ ጉዳይ ላይ ታዝዣለሁ እያሉ ነው መልእክተኛው صلى الله عليه وعلى آله وسلم። وبذلك أمرت وأنا أول المسلمين እኔም ደግሞ የመጀመሪያዎቹ ማለት ነው ከአማኞች ወይም ከሙስሊሞች ለአላህ سبحانه وتعالى እጅ ከሰጡት ከሆኑት አካሎች ከመጀመሪያዎቹ ማለት የመጀመሪያው እኔ ነኝ አሉ። የመጀመሪያው እኔ ነኝ አሉ። ይህ ሲባል ምንድን ነው? ከሱ ህዝቦች እንጂ ከሱ በፊት ብዙ ነብያቶች ሙስሊም ማለት አጠቃላይ ነብያቶች ሙስሊሞች ናቸው። ነብያቶችን የተከተሉ የሆኑት አካሎች ሙስሊሞች ናቸው። ተረዳችሁን አባባል? ነገር ግን ከሱ ህዝቦች ማለት ነው መልእክተኛው ማለት ነው እንግዲህ ከተላከባቸው ከሆኑት ህዝቦች የመጀመሪያው አማኝ ማን ነው? የመጀመሪያው ሙስሊም ሙሐመድን صلى الله عليه وعلى آله وسلم ነው። طيب ከእሱ ጋር ያለው ተያያዥነት ግልጽ ነው። إن صلاتي ونسكي ونسكي ከሚለው ጋር ነው የሚያያዘው። ተረዳችሁን አባባል? እዚህ ጋር በጣም የሚገርመው ነገር አንዳንዶቹ ሰዎች ማለት ሶላትን ለአላህ سبحانه وتعالى ብቻ ያደርጉና እርድ ላይ ግን ለጅንና ለተለያዩት ማለት ነው ምን ከአላህ ውጭ ለሚመለኩ ለሆኑት አካሎች ወልይ ብለው ለሚሞግቷቸው ለሆኑት አካሎች ያደርጋሉ። ማለት እዚህ ጋር ኑሱክ የሚባለውም አምልኮት ነው፣ የታወቀ ነው። እርድ የሚባለውን ጉዳይ አምልኮት ነው። ሶላትም አምልኮት ነው። ሶላትን ማለት ነው ለአላህ ብቻ አድርጎ ይህንኛውን ማለት ነው ከአላህ ውጭ ላለው አካል ማለት ነው ማድረግ ምንድን ነው የሚሆነው? ማለት እዚህ ጋር التفريق بين المتماثلين ማለት ነው። ሁለት ተመሳሳይ በሆኑ ነገራቶች መካከል መለያየት ነው የሚሆነው። ይህም አምልኮት ይህም አምልኮት ነው። ይህንኛው ለአላህ سبحانه وتعالى ብቻ ከተደረገ ይህንኛውም ለአላህ سبحانه وتعالى ብቻ ሊደረግ የግድ ነው። ለምን? አንድ አይነት ፍርድ ነው ያላቸው። ሁለቱም አምልኮቶች ናቸው። ሁለት ማለት ተመሳሳይ የሆነ ፍርድ ሊሰጣቸው የሚገቡ በሆኑት ነገራቶች መካከል የተለያየ ፍርድ መስጠት ምን ሊሆን ነው ማለት ነው? ግጭትና ማለት ነው። እንደዚሁም ደግሞ ተናቁድ ነው የሚባለው ማለት ነው። ግጭት ነው። ይሄ ሊሆን አይገባም። ሶላትን ለአላህ سبحانه وتعالى ብቻ ካደረጉ እርድንም ለአላህ سبحانه وتعالى ብቻ ሊያደርጉ የግድ ነው፣ አምልኮት እስከሆነ ድረስ ማለት ነው። طيب وقوله فصل لربك وانحر አለ እና እዚህ ጋር እርድ የሚባለው ጉዳይ ለአላህ سبحانه وتعالى ብቻ ነው የሚሆነው፣ ከሱ ውጭ ላለ አካል አይሰጥም። سواء كان وليا أو نبيا أو رسولا أو ملكا أو حجرا أو حطبا ማለት ነው፣ أو شجرا ማለት ነው። እዚህ ጋር ማለት ነው የተፈለገው ምንድን ነው? إن صلاتي ونسكي በሚሉበት ጊዜ ማለት ነው ከአላህ ውጭ ላለ አካል ነቢይም ሆነ መልአክም ሆነ እንጨትም ሆነ ድንጋይም ሆነ ማለት ነው እንደዚሁም ደግሞ ወልይም ሆነ ሊሰጠው አይችልም። እርድ የሚባለው የአምልኮት ክፍል ለእሱ ሊሰጠው አይችልም ማለት ነው። አጠር ባለ ሁኔታ አይቻልም። አይዋና ትክክለኛ ወልይ ከሆነ፣ ትክክለኛ የአላህ سبحانه وتعالى ወልይ ከሆነ ይከበራል ይከበራል። እንደዚሁም ደግሞ ድንበር ባላለፈ ሁኔታ ወይም አምልኮት ደረጃ በማይደርስበት ሁኔታ እናልቀዋለን። ከዛ ውጭ ማለት ነው አምልኮት ደረጃ በሚደርስ ሁኔታ እሱ ማላክና አምልኮቶችን ለሱ መስጠት ይሄ ባጢል ነው የሚሆነው። ደንበኛ ባጢል ነው፣ ሽርክ ነው፣ ከመንገድ የሚያስወጣ የሆነ ጉዳይ ነው የሚሆነው። ና وعليكم السلام ورحمة الله وبركاته። وقوله فصل لربك وانحر አለ። እንደዚሁም አሁንም ከላይ በተቀመጠው በሆነው ርዕሰ ጉዳይ ላይ የሚያመላክተው የአላህ سبحانه وتعالى ንግግር ነው ይላል። وقوله የእሱ ንግግር ነው፣ የአላህ ንግግር ነው። فصل لربك وانحر፣ فصل لربك ለፈጣሪህ ማለት ነው ስገድ ይላል። فصل ስገድ أمر ነው፣ ትእዛዝ ነው። لربك ለፈጣሪህ ማለት ነው ስገድ፣ وانحر ለሱም ብቻ እረድ ይላል። እዚህ ጋር ማለት ነው تقديم المعمول يفيد الحصر የሚለው የበላጊዮች ማለት ነው ቃኢዳ ተግባራዊ ይሆናል እዚህ ቦታ ላይ። እዛም የሙስጠለሁል ሐዲስ ማለት በምንቀራበት ጊዜ እዛ ላይ አልፎብናል አይደል? تقديم المعمول ማለት ነው።
እዚህ ጋር تقديم ما حقه التأخير يفيد العموم ይላሉ፣ ማለት يفيد الحصر ይላሉ። እነማን? በላጊዮች ማለት ነው። ይህ ሲባል ምንድን فصل لربك وانحر ነው ያለው። እዚህ ጋር لربك صل وانحر አላለም። لربك የሚለውን አላስቀደመውም፣ አዘግይቶታል። ከዛ ምን አደረገ? فصل የሚለውን ድርጊቱን ማለት ነው ምን አደረገ? አምሩን ድርጊቱን አስቀድሞታል። ስለዚህ አሁን እዚህ ጋር አስሉ ምንድን ነበር? لربك صل ነበር። لربك صل وانحر ነበር አስሉ። ነገር ግን فصل የሚለውን አስቀደመው። فصل የሚለውን ማስቀደሙ ማለት ነው ምን ላይ ያመላክታል አሉ? መገደቡን ያመላክታል። ለእሱ ብቻ ለአላህ سبحانه وتعالى ብቻ የሚለውን ትርጉም ይሰጠናል። إياك نعبد وإياك نستعين እንዳለው ማለት ነው። إياك نعبد አስሉ ምንድን ነበር? نعبد إياك ነበር። نعبد إياك አንተን እናመልካለን ነው። نعبد إياك ከሆነ መገደብን ማለት ነው አያስጠቅመንም፣ አያስይዘንም። አንተን እናመልካለን ነው። ከአንተ ውጭ ያለን አካልታ አናመልክም ማለትን አያስይዘንም። نعبد إياك ከሆነ ማለት ነው። إياك نعبد ከሆነሳ አንተን ብቻ እንጂ አናመልክም ብቻ የሚለውን ትርጉም ይሰጠናል። ለምን? ስለተቀደመ ማንኛው إياك የሚለው ተቀደመና ማለት ነው። እዚህ ቦታ ላይም ደግሞ فصل لربك ሲል صل لربك መጀመሪያ አስሉ ምንድን ነበር? لربك صل ነበር። لربك صل ነበር። ስለዚህ فصل የሚለውን ማስቀደሙ ምን ላይ አመላከተ? መገደቡን ማለት ነው። ብቻ የሚለውን ትርጉም መስጠት ላይ አመላከተ ማለት ነው። فصل لربك ለጌታህ ብቻ ማለት ነው ስገድ ይላል። وانحر ለጌታህ ብቻ ዋው عاطفة ስለሆነች ለጌታህ ብቻ እረድ እያለ ነው። وانحر ለጌታህ ብቻ እረድ፣ ለአንድም አካል ለሌላ አካል ሊታረድ አይገባም እያለ አይቻልም፣ ሽርክ ነው የሚሆነው። طيب عن علي رضي الله عنه قال እዚህ ጋር ወደዚህ ከመግባቴ በፊት ከአላህ ውጭ ላሉ ነገራቶች ማረድ እንደማይቻል አሁንም ተመልክተናል። በትንታኔ የተወሰነው መመልከት እንችላለን ሀገራችን ላይ ወይም ደግሞ መመልከት የግድ ነውና ሀገራችን ላይ እየተፈጸመ ያለ ጉዳይ ስለሆነ ማለት ነው። ይህም ጉዳይ በሰፊ ማለት ነው እየተሰራና በገፍ ማለት ነው እየተፈጸመ ያለ ጉዳይ ነው። ይሄ አቴቴ እንደዚህ መወከል ምናምን እየተባለ አልሐምዱሊላህ በአሁን ሰዓት ግን የተወሰነ ቀንሷል ይመስለኛል። ወላሁ አዕለም። ቢሆንም ግን ማለት ነው አለ፣ አሁንም ቅሪቱ እንዳለ ነው። በል እንደውም አለ ጉዳዩ አለ፣ አንዳንድ ቦታ ላይ ይኖራል። እና ይህ ጉዳይ አቴቴ ምናምን እንደዚህ መወከል የሚባል ነገር አለ። ይሄ ለጅን ማረድ ነው እንጂ ማለት ነው ለአላህ ስብሐነሁ ወተዓላ ማረድ አለ። ምንም ሰውየው ቢስሚላህ ብሎ ቢያርደውም እንኳን ያረደው ለጅኑ ነው፣ ውስጡ ነው የሚታየው። ይህንን ፈትሑል መጂድ የሚባለው ኪታብ ላይ ሸረህ ኪታብ ተውሂድ እዛ ላይ ማለት ነው አውስቶታል። እዛ ላይ አውስተውታል። ምን ይላል? ሰውየው በሚያርድበት ጊዜ ቢስሚላህ ማለቱ ብቻ ሳይሆን የሚታየው ዋናው ነገር ምንድነው? إنما الأعمال بالنيات ነው። ንያው ነው የሚታየው። ንያው በሚያርድበት ጊዜ ለመወከል ብሎ ከሆነ ወይም ደግሞ ማለት ለአቴቴ ተብሎ ከሆነ እንደዚሁም ደግሞ ለአብዶዬ ወይም ደግሞ ለኸድር ለተለያዩት ማለት ነው እንግዲህ ከአላህ ውጭ ለሚመለኩት ለሆኑት አካሎች ታስቦና ተሽቶ ከሆነ ማለት ነው የሚታረደው ምንም ቢስሚላህ ቢልም እንኳን ማለት ነው ያ ነገር ምንድነው አሉ ያ ነገር ማለት ውድቅ ነው ማለት ነው። ውድቅ ነው ማለት ትክክለኛ ማለት ነው ሊበላ የሚገባ የሆነ እርድ አይደለም። ለምን የታሰበበት ሌላ ነገር ነውና ማለት ነው። እዚህ ጋር አላህ ስብሐነሁ ወተዓላ የሚመለከተው ወደ ምንድን ነው? ወደ ልብ ነው የሚመለከተው። ተረዳችሁ ይሄን አባባል? ልብን ይመለከታል፣ ተግባርንም ይመለከታል። ነገር ግን ማለት ነው ተግባር የሚባለው ነገር ማን ያመነጨው ነገር ነው? ልብ ያመነጨው የሆነው ነገር ነው። አንዳንድ ጊዜ ግን ተግባር ልብ ያመነጨውን ነገር ማለት የሚቃረንበት ሁኔታ አለ። ልክ እንደ ሙናፊቆች ማለት ነው። ሙናፊቆች ምን ሲያደርጉ ነበር? ኢነከ ለረሱሉላህ ይላሉ አይሉ፣ አንተ እኮ የአላህ መልእክተኛ ነህ አሉ። ነገር ግን ሐቂቃውን እውነታቸውን ስንማ ይሄ ንግግር ነው፣ ተግባር ነው አይደል? እውነታቸውንና ሐቂቃቸውን ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ሲነግረን ምንድን ነው ያለው? ወላሁ የሽሀዱ ኢነሁም ላ ወላሁ የሽሀዱ ኢነሁም ለካዚቡን ይላል። አላህ ስብሓነሁ ወተዓላ ይመሰክራል እነሱ እኮ ቀጣፊዎችና አጭበርባሪዎች መሆናቸውን ይላል አላህ ስብሓነሁ ወተዓላ። አጭበርባሪዎች ናቸው፣ ውሸታቸውን። አልአስል እዚህ ጋር ማለት ነው አንዳንድ ጊዜ ከዚህ መሰረት ሊቃረንና ሊወጣ ይችላል። ነገር ግን ማለት ነው እዚህ ጋር ሰውየው የሚፈጽመው ልቡ ያመነጨውን የሆነውን ነገር፣ አንዳንድ ጊዜ ግን ሙናፊቆችን ይመስል ልባቸው ካመነጨው ተቃራኒ በተግባር ማለት የሚፈጽሙበት አጋጣሚ ይኖራል። ስለዚህ አሁን እዚህ ጋር የፈለኩበት ምንድን ነው፣ ሰውየው ምንም ቢስሚላህ ብሎ ቢያርድም እንኳን በውስጡ ያሰበው ነገር ለመወከል ወይም ለአቴቴ እንደዚህ አይነቱን ጉዳይ ወይም እንደዚህ አይነቱን አጋጣሚ መሰረት በማድረግ ከሆነ ያረደው ይሄ አይቻልም። ያውኑ አልሸሹም ዘወር አሉ ነው የሚሆነው ማለት ነው። አልሸሹም ዘወር አሉ። طيب عن علي رضي الله عنه قال ይላል፣ ከአልይ ኢብኑ አቢ ጣሊብ رضي الله عنه ከሱን የተዘገበው ይላል። قال አለ حدثني رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነገረኝ አለ። حدثني ነገረኝ፣ رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነገረኝ፣ بأربع كلمات አራት ነገሮችን ማለት ነው ነገረኝ ይላል።
بأربع አራት ማለት ነው፣ كلمات አራት ቃላቶችና ንግግሮችን ነገረኝ ይላል። እንግዲህ ከነዛ ከአራቶቹ ውስጥ ማለት ነው لعن الله من ذبح لغير الله። لعن الله አላህ سبحانه وتعالى ማለት ነው ረገመ፣ ከእዝነቱ አራቀ ይላል። لعن الله أي اللعن ብሎ ማለት ምን ማለት ነው? هو الطرد عن رحمة الله سبحانه ከአላህ سبحانه وتعالى እዝነት ማለት ነው ማራቅ አንድን አካል ይሄ ምን ተብሎ ይጠራል? لعن ተብሎ ይጠራል ማለት ነው። لعن الله አላህ سبحانه وتعالى ረገመ ወይም ደግሞ ከእዝነቱ አራቀ من ذبح لغير الله ከአላህ ውጭ ላለ አካል ያረደ የሆነን አካል ይላል። من አካልን ذبح ያረደ የሆነን አካል لغير الله ከአላህ ውጭ ማለት ነው ላለ አካል ያረደ የሆነን አካል አላህ سبحانه وتعالى ከእዝነቱ አርቋል፣ ረግሞታል ይላል። ተመልከት፣ አላህ سبحانه وتعالى ረግሟል እያሉ ነው እንግዲህ ከአላህ ውጭ ላለ አካል ያረደ የሆነን አካል አላህ ረግሞታል። የአላህ እርግማን በሱ ላይ ነው። نسأل الله العافية። لعن الله من لعن والديه። በሁለተኛ ደረጃ ከርዕሱ ጋር እንግዲህ የሚያያዘው የትኛው من ذبح لغير الله የሚለው ማለት ነው። لعن الله من ذبح لغير الله ከአላህ ውጭ ላለ አካል ያረደ የሆነን አካል አላህ ረግሟል እያለ ነው። ከርዕሱ ጋር የሚያያዝልን ይህ ጉዳይ ነው። ለምን የምናወራው ስለምንድን ነው? الذبح لغير الله ስለሚባለው ጉዳይ ነው ማውራት የያዝነው እና ማለት ነው። በሁለተኛ ደረጃ ከአራቶቹ ንግግሮች ውስጥ ማለት ነው لعن الله من لعن والديه። لعن الله አላህ سبحانه وتعالى ማለት ነው ረግሟል። አሁንም من لعن የረገመ የሆነን አካል ማለት ነው والديه ወላጆቹን ማለት ነው እናትና አባቶቹን የረገመ የሆነን አካል አላህ سبحانه وتعالى ረግሟል። የአረጋገም ሁኔታ ሁለት አይነት ነው ወላጆችን በተመለከተ ማለት ነው። አንደኛው በቀጥታ ሊረግማቸው ማለት ነው። በቀጥታ ሊረግማቸው አላህ በእነሱ ላይ እንደዚህ እንደዚህ አይነትን ተግባር ፈጽም፣ እንደዚህ አይነትን እርምጃ ውሰድ ብሎ ማለት ነው ቀጥታ ዱዓ ሊያደርግባቸው ሊረግማቸው ማለት ነው። አንድ ይሄ ነው። በሁለተኛ ደረጃ ደግሞ በተዘዋዋሪ መንገድ እነሱን የሚረግምበትም አጋጣሚ አለ። كما في الصحيحين ልክ ቡኻሪና ሙስሊም ማለት ነው እንግዲህ እንደዘገቡት ማለት ነው። قال قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አለ ይላል። طيب من الكبائر أن يشتم الرجل والديه አሉ። من الكبائر أن يشتم الرجل والديه ከትልልቅ ማለት ትልልቅ ከሚባሉት ወንጀሎች ማለት ይመደባል አሉ። ማንኛው أن يشتم الرجل والديه ሰውየው ሊሳደብ ማለት ነው። ምን ሁለት ወላጆችን ሊሳደብ ማለት ነው። ከትልልቅ ወንጀሎች ይመደባል አሉ። ከዚያም በኋላ فقالوا ከዚያም አሉ፣ أي الصحابة ማለት ነው። ሰሐቦች ከዚያም አሉ ምን አሉ በዛን ሰዓት ማለት ነው فهل يشتم الرجل والديه አሉ። يا رسول الله የአላህ መልእክተኛ ሆይ ሰውየው ማለት ነው እናትና አባቶችን ወላጆችን ይረግማል እንዴ ይሳደባል እንዴ ብለው ማለት ነው አሉ። ከዚያም በኋላ فقال نعم አዎ ይሳደባል አሉ። እንደዚህም ይረግማል አሉ። እንዴት ነው ታዲያ ይህ ጉዳይ ብለው በሚጠይቁበት ጊዜ ሰሐቦች ማለት ነው ምን አለ ማለት እዚህ ጋር መልእክተኛ صلى الله عليه وعلى آله وسلم قال يسب أبا الرجل አሉ። የሰውየውን ማለት ነው አባት ይሳደባል አሉ። يسب أبا الرجل የሰውየውን አባት ይሳደባል ሰውየው። فيسب أباه ከዚያም በኋላ ያንኛው ደግሞ የእሱን አባት መልሶ ይሰድብበታል። فيسب أمه ويسب أمه ከዚያም በኋላ እናቱን ደግሞ መልሶ ማለት ነው ይሳደባል። እንደዚሁም ደግሞ የሰውየውን ማለት ነው እናት ይሳደባል። ያንኛውም ሰውዬ ደግሞ አጽፋ ለመመለስ ሲል ማለት ነው የእሱን እናት ይሳደባል። በዚህ ሁኔታ ምን አደረገ ማለት ነው ሰውየው የራሱ ማለት የራሱን ወላጆች ረገመ ማለት ነው። የራሱን ወላጆች ተሳደበ ማለት ነው። ተረዳችሁ ይህን አባባል? ስለዚህ እርግማን የሚባለው ነገር ማለት ነው በሁለት አይነት መንገድ ነው የሚመጣው ማለት ነው። አንደኛው በቀጥታ፣ ሁለተኛው ደግሞ በተዘዋዋሪ መንገድ ማለት ነው። የእርግማን አይነት አለ። ወላጆችን እንደዚህ አይነት ነገር ልንጠበቅ የግድ ነው ማለት ነው። አስለን ማለት ከሰው ጋር መሰዳደብም ይሄ አይቻልም። ሙስሊም የሆነን አካል መሳደብ ፊስቅ መሆኑን መልእክተኛ صلى الله عليه وعلى آله وسلم كما في صحيح مسلم ኢማም ሙስሊም ሰሒህ በሚባለው ኪታባቸው ላይ እንደዘገቡት من حديث أبي هريرة رضي الله عنه قال سباب المسلم فسوق وقتاله كفر ብለው ማለት ነው የተናገሩበትም ሐዲስ አለ። ማለት እዚህ ጋር ሙስሊም የሆነን አካል መሳደብ አመጽ ነው አሉ። እንደዚሁም እሱን መግደል ደግሞ ሙስሊም የሆነን አካል ኩፍር ክህደት ነው። دون كفر ማለት ነው ከመንገድ የማያስወጣና ከእስልምና ክልል የማያስወጣ የሆነ ክህደት ማለት ነው። كفر دون كفر ነው። طيب لعن الله من آوى محدثا። ከዚህ የምንረዳው لعن الله من لعن والديه ከሚለው ቃል ማለት እዚህ ጋር ከባድ ወንጀል መሆኑን እንረዳለን። ቤተሰብ ማለት እናትና አባትን መራገም የሚባለው ጉዳይ በጣም ከባድ መሆኑን እንረዳለን። ከምን አንጻር ከተባለ አላህ سبحانه وتعالى ከሽርክ ጋር አያይዞ ማለት መልእክተኛ صلى الله عليه وعلى آله وسلم ከሽርክ ጋር አያይዘው ነው ያወሱት። لعن الله من ذبح لغير الله የሚለውን ካወሱ በኋላ በመቀጠል አስከትለው ማንን አወሱ? ይሄንኛውን ደግሞ አወሱት። ማንኛውን? لعن الله من لعن والديه የሚለውን አወሱት።
ተረዳችሁ? እና በጣም ከባድ መሆኑን ያመላክታል። ከሽርክ ጋር አብሮ ተያይዞ መምጣቱ ማለት ነው። በሶስተኛ ደረጃ لعن الله من آوى محدثا፣ በሌላኛው ደግሞ ضبط ማለት ነው ምን ይላል? محدثا በሁለቱም አለ። በሁለቱም ቂራአ አቡ ሰዓዳት ተብሎ የሚጠራው ኢማም ማለት ነው። በሁለቱም ቂራአ እንዳለ ፈትሕ መጂድ የሚባለው ኪታብ ላይ ሸርሕ ኪታብ ተውሂድ እዛ ላይ ማለት ነው አስፍሮታል። من آوى محدثا أو محدثا በሁለቱም ያስኬዳል። محدثا ብለህ ልቀራም ትችላለህ። محدثا ብለህም መቅራት ትችላለህ። محدثا ካልክ ማለት የተፈለገው ምንድን ነው? ድርጊት ፈጻሚው ነው፣ اسم فاعل ሊሆን ነው። محدثا ካልክ ደግሞ اسم مفعول ሊሆን ነው፣ ተግባሩ ሊሆን ነው ማለት ነው። محدثا اسم مفعول ሊሆን ነው። ኢንሻአላህ እንመለከታለን። لعن الله من آوى محدثا በሚለው እንመልከት። አሁን لعن الله አላህ سبحانه وتعالى ረገመ። አሁንም من آوى ያስጠጋ የሆነን አካል محدثا የቢድአን ባልተቤት። አጂብ ነው እኮ የሙስሊም ዘገባ ነው። የሙስሊም ዘገባ ነው። ኢማም ሙስሊም ናቸው ሶሒህ በሚባለው ኪታባቸው ላይ የዘገቡ። ይህ ሁሉ ዘገባ እያለ ነው ቢድዓ ላይ ማለት ነው መተሻሸትና እንደዚሁም ደግሞ የቢድዓ ባልተቤቶችን ሰው ችግር የለውም ይሄ እኮ ቅርንጫፋ የሆነ ነገር አይደለም እንዴ አስል እኮ መሰረት እኮ አይደለም እየተባለ ማለት ነው እየተባለ መተሻሸት የሚባለው ጉዳይ እየተከናወነ በአሁን ሰዓት ማለት ነው። በል እንደውም በእግሩ ቆሞ ሊሄድ ምንም አልቀረውም ማለት ይቻላል። ሐቂቃ ካየን በእግሩ ቆሞ ሊሄድ ማለት ነው። ቆሞ መሄድ የሚችል ቢሆን ኖሮ ይሄድ ነበር። በእግሩ ቆሞ ሊሄድ ምንም አልቀረውም። ይሄ መተሻሸት የሚባል ነገር ማለት ነው። የቢድዓ ባልተቤት ማለት የአላህን ዲን በቢድዓ እየሸረሸረና እያወደመ አይተውትስ እኮ ሙስሊም ነው ይልሃል። ይኸው እዚህ ጋር لعن الله من آوى محدثا፣ لعن الله አላህ سبحانه وتعالى ረገመ من آوى ያስጠጋ የሆነን አካል محدثا የቢድዓን ባልተቤት። إحداث في الدين ብሎ ማለት በእስልምና ሃይማኖት ውስጥ አዲስ ፈጠራን ማመንጨትና ማምጣት አምልኮት ነው ብሎ ሰዎችን ማስተማር ማለት ነው። ይህ ምን ተብሎ ይጠራል? ማለት እዚህ ጋር ቢድዓ ወይም ደግሞ ኢሕዳስ ተብሎ ይጠራል ማለት ነው። ሙሕደስ ተብሎ ይጠራል። ቢድዓ አዲስ ፈጠራ። ስለዚህ እዚህ ጋር የቢድዓን ባልተቤት አዲስ ፈጠራን ያመነጨ የሆነን አካልን ማለት ነው ያስጠጋ የሆነን አካል አላህ ረግሟል እያለ ነው። ያስጠጋ የሆነን አካል አይ ከሱ የተከላከለ ولا تكن للخائنين خصيما ይላል አላህ سبحانه وتعالى ሱረት ኒሳ ላይ ማለት ነው። ولا تكن للخائنين خصيما አታላይና አጭበርባሪ ለሆኑት ከሆኑት አካሎች ማለት ተከራካሪ አትሁን ያ ሙሐመድ ብሎ አላህ سبحانه وتعالى መልእክተኛውን ምን እያደረገ ነው? በል እየመከረ ነው ያለው። እንዳትሆን እያለ እየከለከለ ነው ያለው። አታላይ ከሆኑት አካሎች የቢድዓ ባልተቤቶች አታላዮች ናቸው። ሐቂቃ ሙስሊሙን ማህበረሰብ እኮ ማለት አምልኮት ያልሆነ ነገር አምልኮት ነው እያሉ እያታለሉ እንደዚህም እያጭበረበሩ ሰዎችን ውዥንብር ውስጥ እየከተቱ ነው ያሉት። ነስአሉላህ አልዓፊያ። እዚህ ጋር ማለት ነው እንግዲህ የቢድዓን ባልተቤት ያስጠጋ የሆነው አካል እርግማን የተገባው ከሆነና አላህ የረገመው ከሆነ ሙብተዲዑ የቢድዓው ባልተቤት ምን አይነት እርግማን ሊገባው ነው የሚለውን ነገር ቀርጽ። የተረገመው ማን ነው? አሁን እዚህ ቦታ ላይ የቢድዓ ባልተቤቱን ያስጠጋው የሆነው አካል ነው የተረገመው። ተረዳችሁ? አባባል እርግማን እኮ የተገባውና አላህ የረገመው ምን አይነትን ሰው ነው? የቢድዓውን ባልተቤት ያስጠጋውን የሆነውን አካል አስጠጊውን ከሱ ዲፋዕ ያደረገ የተከላከለ፣ እንደዚህም የቢድዓውን ባልተቤት ማለት ነው የሐቅ ባልተቤቶች እሱ ቢድዓ ላይ ወድቋል፣ መክረነው አልመለስም ብሎ አፈንግጧል፣ ሰዎችን ማለት እያጠመመ ነውና ተጠንቀቁት ብለው ሲሉ ለእነዚህ እኮ ዝም ብለው እየበታተኑን ነው ይልሃል። እየበታተኑን ነው እነዚህ ሰዎች፣ ዝም በሏቸው፣ እነዚህን አትስሟቸው ይባላል። ይኸው ይህ ዘገባ አለ። ወላሂ አልሐምዱሊላህ أهل السنة والجماعة لا يتكلمون إلا مستندا إلى أدلة الكتاب والسنة ወደ ቁርአናዊና ሐዲሳዊ ወደ ሆነው ማስረጃ ያስጠጉ ቢሆን እንጂ ማለት ዝም ብሎ አያወሩም። ሐቂቃ በል ዝም ብሎ የሚያወራው የቢድዓ ባልተቤትና ይሄ ዝም ብሎ እንደፈለገ መሰረት አልባ የሆነ ነገር የሚከተል የሆነ አካል ነው እንጂ አህሉ ሱና ወልጀማዓ በማስረጃ ነው ማንኛውም ነገር የሚቀበሉት፣ ሲናገሩም በማስረጃ ነው አህሉ ሱና ወልጀማዓ። ስለዚህ አሁን እዚህ ጋር ምን እያለ من آوى محدثا አላህ سبحانه وتعالى ማለት ነው የቢድዓን ባልተቤት ያስጠጋ የሆነ አካል ረግሟል እያለ ነው። ቢድዓውን ያስገኘ የሆነው አካል ደግሞ ምን አይነት እርግማን እንደሚገባው ማለት ነው ራሳችሁ የምታውቁት የሆነ ጉዳይ ይሆናል። እንደዚህ የምቀርጹት የሆነ ጉዳይ ይሆናል ማለት ነው። طيب በሁለተኛው ዘገባ ደግሞ ማለት ነው እዚህ ጋር ከዚህ ታዲያ የምንረዳው አሁን ከቢድዓ ባልተቤት ዲፋዕ ማድረግ መከላከል፣ የመከላከል ስራ መስራት ማለት ነው አይቻልም። ሰውየው ቢድዓ እስከጸደቀበት ድረስና ከቢድዓው ደግሞ ተመክሮ አልመለስም ብሎ በዛው ላይ ቀጣይነት ማለት ቀጣይነት እስከ ማለት ቀጣይነት እስካንጸባረቀ ድረስ እንደዚሁም አልመለስም ብሎ በዛ ላይ እስከዘወተረ ድረስ የዛኔ የቢድዓ ባልተቤት ነው ተጠንቀቁት ይሄን ሰውዬ ብለን ማስጠንቀቅ እንደሚቻል ከአሁን በፊት በማስረጃም ተመልክተናል። አሁንም ደግሞ ኢንሻአላህ ወደፊትም ደግሞ እንመለከተዋለን ማስረጃውን ማለት ነው እንደሚቻል ሰለፎች የተጓዙበት የሆነ ነገር ነው። الرد على المخالف هو ما ما درج عليه سلف هذه الأمة የዚች የቀደምቶቿ ህዝቦች ማለት ነው፣ ሰሃቦችም ሆኑ ከሰሃቦች ውጭ ያሉት ማለት ነው ታቢዕዮች፣ أتباع التابعين የተጓዙበት የሆነ መንገድ ነው። الرد على المخالف سواء كان من أهل السنة أو من غيرها ብለው ነው እንደውም ቃኢዳ ያስቀመጡት ማለት ነው። ሸሪዓን በተቃረነ በሆነ አካል ላይ ሱንይም ሆነ ከሱንይም ውጭ ከሱንዮችም ውጭ የሆነ አካል የቢድዓ ባልተቤትም ቢሆን በሱ ላይ ምላሽ መስጠት ግድ ነው ብለው ማለት ነው ቃኢዳ ያስቀምጠዋል። ሰለፎችም የተጓዙበት የሆነ መንገድ ነው። ይህ መንገድ መበታተን አድርጋችሁ እንዳታስቡት። በታታኙ ቢድዓ አምጪው ነው። ቢድዓውን ሲያመጣ የዛኔ በታተነ። ታዲያ እዚህ ጋር እሱ ማለት ነው ቢድዓው አምጪ የሆነው፣ ቢድዓን አምጪ የሆነው አካል መበታተን ካልሰጋ ከቢድዓ የሚያስጠነቅቀው የሆነው አካል በታታኝ ይባላል? በል ከቢድዓ እኮ የሚያስጠነቅቀው የሆነው አካል ኑ ወደ ሐቅ እያለ እኮ ወደ አንድነት ኑ ቶሎ እያለ ነው መጣራት የያዘው። ይህንኛው ግን ማለት ነው ልበታትናችሁ ብሎ ነው እኮ ያመጣው ቢድዓው። ስለዚህ ማለት ነው ቢድዓ ላይ መስማማት የለም። ሐቂቃ አንድ ነን አንድ ነን የሚባል ማባባል አለ። ነስአሉላህ አልዓፊያ። ዝም ብሎ አንድነት እኮ የለም። አንድነት እኮ ሐቅ ላይ ነው እኮ። يا أيها الذين آمنوا اتقوا الله وكونوا مع الصادقين ይላል አላህ سبحانه وتعالى። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ከእውነተኞች ጋርም ሁኑ ይላል። የቢድዓ ባልተቤት እውነተኛ ነው እንዴ? ከእሱ ጋር አትሆንም። የቢድዓ ባልተቤት እውነተኛ አይደለም፣ ውሸታም ነው። በአላህ ዲን ውስጥ እኮ የሌለን ነገር እየጨመረና እየቀጠፈ ስለሆነ ውሸታም ነው፣ ከእሱ ጋር አትሆንም። لعن الله በሁለተኛ ደረጃ محدثا ከተባለ ደግሞ፣ محدثا ከተባለ ቀጥታ ቢድዓውን ማለት ነው። ቢድዓውን ወደ ራሱ ያስጠጋ የሆነ አካል አላህ ረግሞታል። ይሄንን ቢድዓውን ወደ ራሱ ያስጠጋ የሆነ አካል محدثا ከተባለ ቀጥታ ምንድን ነው የሚሆነው? ቢድዓው ነው የሚሆነው። محدثا ከተባለ የቢድዓው ባልተቤት ነው የሚሆነው። ግልጽ ነው። በሁለቱም ቂራአ አለ ብለናል። በሁለቱም ቂራአ አለ። አሁንም እዚህ ጋር ወደ محدثا በሚለው ቂራአ ከቀራን ማለት ነው የሚመለሰው ወደ ምንድን ነው? ወደ ተግባሩ ወደ ቢድዓው ነው የሚመለሰው። ቢድዓ ወደ ራሱ ያስጠጋ የሆነ አካልና ቢድዓን ማለት ነው አምልኮት ነው ብሎ ማለት ነው የያዘ የሆነ አካል ይህም አላህ سبحانه وتعالى ረግሞታል ይላል። በሌላኛው ዘገባ ማለት ነው كما في طيب الطبراني كما أخرجه الطبراني ኢማም الطبراني بسند حسن፣ ሐሰን በሆነ ሰነድ ማለት ነው እንደዘገበው ኢማም الطبراني من حديث أنس بن مالك رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አለ ይላል፣ إن الله حجب التوبة عن كل صاحب بدعة ይላል። إن الله حجب التوبة عن كل صاحب بدعة አላህ سبحانه وتعالى ተውበትን ማለት ነው ጋርዷል አለ ከማንኛውም ከቢድዓ ባልተቤት ይላል። ይህን ዘገባ የዘገበው ኢማሙ ጠበራኒ بسند حسن፣ ሐሰን በሆነ ሰነድ ማለት ኢማሙ ጠበራኒ ዘግበውታል። ዘገባውን من حديث أنس بن مالك رضي الله عنه ከአነስ ብን ማሊክ ሐዲስ ነው የተዘገበው። መልእክተኛው አለ፣ ምን አለ? إن الله حجب التوبة عن كل صاحب بدعة አላህ سبحانه وتعالى ተውበትን ምን አድርጓል? ጋርዷል አለ ከማንኛውም ከቢድዓ ባልተቤት። ይህ ሲባል ምንድን ነው? أي أن التوبة تتضيق عليه ማለት ነው። በእሱ ላይ ተውበት ይጣበብበታል። ለምን? አምልኮት ነው ብሎ ስለያዘው ስህተት ነው ብሎ እኮ ማለት ነው አያምንልህም እኮ፣ አምልኮት ነው ወደ አላህ ቀርብበታለሁ የሚል አመለካከት እስካለው ድረስ የመመለስ እድሉ ምንድን ነው የሚሆነው? በጣም የጠበበ ነው የሚሆነው። አምልኮት ነው፣ እሱ ጋር እኮ አምልኮት ነው። መሰለን አንተ ከሶላት ተውበት አድርግ ብትባል ተውበት ታደርጋለህ? ምን ብዬ ነው ተውበት የማደርገው ነው የምትለው። ልክ እኮ እሱም እኮ እንደ ሶላት አድርጎ ይዞታል። ወደ አላህ እቃረብበታለሁ የሚል አመለካከት ስላለው እንዴት ብሎ ይመለሳል? ተረዳችሁ አባባል? እና ብዙ ማስረጃዎች አሉ ቢድአን በተመለከተ የቢድአን አደጋነት የሚያመላክቱ የሆኑ ማስረጃዎች አሉ። ሐውድ አይጠጣም የቢድአ ባልተቤት كما في صحيح البخاري ማለት አሁን በፊት አሳልፈነዋል። ይህንን ቡኻሪ በዘገቡት በሆነው ዘገባ ውስጥ ሐውዱን አያገኝም። የቢድአ ባልተቤት ሐውድ አይጠጣም። ይሄ ራሱ ከባድ የሆነ ቅጣት ነው። እርግማን የተገባው ነው። አላህ سبحانه وتعالى እንደረገመው ይኸው እዚህ ላይም እየተመለከትን ያለ ነው። نسأل الله يثبتنا على الكتاب والسنة بفهم سلف هذه الأمة حتى نلقاه وهو أرحم الراحمين። አላህ سبحانه وتعالى ቁርአንና ሐዲስ ላይ በቀደምቶቹ ሰዎች አረዳድ አላህ سبحانه وتعالى ያጽናን እስከምንሞት ድረስ እና እሱን እስከምንገናኝ ድረስ። طيب لعن الله من غير منار الأرض ይላል። لعن الله በአራተኛ ደረጃ አላህ سبحانه وتعالى ረገመ ይላል። من غير የቀየረ የሆነን አካል منار الأرض أي حدود الأرض ማለት ነው። منار የሚለው حدود ማለት ነው። ድንበሮችን የቀየረ የሆነ አካል الأرض የምድርን ድንበር ማለት ነው። የመሬትን ድንበር የቀየረ የሆነን አካል أي ወሰንን የተጋፋ የሆነን አካል አላህ سبحانه وتعالى ረግሟል። ወሰን የሚጋፋ የሆነ አካል ማለት ነው። عجيب ነው። ما أكثر هؤلاء في زماننا هذا በዚህ ዘመን ውስጥ ማለት ምን አበዛቸው እነዚህን ሰዎች በጣም አሉ። የሚገርማችሁ ነገር ድንበር የሚገፉ ማለት ነው ሰዎች አሉ። عجيب ነው። ከሁሉም ጋር ይጣላሉ። በዚህ ማለት ነው ሰፍሮ ያባርህና በመቀጠል ደግሞ ዞር ብሎ ከበስተጀርባም ደግሞ ሌላውን እሰረስራለሁ ሲል ጦርነት ይጀመራል። ያንኛው አላሰረስርም ሲል ይህንኛው እሰረስራለሁ ሲል ጦርነት፣ ሙሲባ። እንደዚህ አይነት ሰዎች በጣም አሉ በአሁኑ ሰዓት ማለት ነው። ነስአሉ ላህ አልዓፊያ። አላህ ስብሓነሁ ወተዓላ ረግሟቸዋል እያለ ለአነ ላህ መን ገየረ መናር አልአርድ እያለ የምድርን ማለት ነው ምን ገጽታና ወይም ደግሞ ድንበር ማለት ነው የቀየሩ የሆኑ አካላቶችን አላህ ስብሓነሁ ወተዓላ ረግሟል ይላል። ረዋሁ ሙስሊሙን፣ ኢማሙ ሙስሊም ሶሒህ በሚባለው ኪታባቸው ላይ ዘግበውታል ይላል። ምንም ሸክ የለውም። ስለዚህ ኢማሙ ሙስሊም የኢማሙ ሙስሊም ዘገባ ነው እና ስለ ቢድዓውን ባልተቤት ማለት የተወሳው የት ላይ ነው? እዚሁ ላይ ነው የተወሳው እና ሌላ ቦታ ላይ እንዳይመስላችሁ የተወሳው የሙስሊም ዘገባ ውስጥ ነው። ስለዚህ ማለት ነው ሸክ የሌለው የሆነ ጉዳይ ነው ማለት እዚህ ጋር በጣም አጂብ ነው። ሰው ለምን የማለባበስ ስራ ይሰራል? እዚህ የሙስሊም ዘገባ ውስጥ በግልጽ ማለት ነው ተቀምጦ እያለ የቢድዓ ባልተቤት የተረገመ መሆኑ በለሱን ማስጠጋት እንደማይቻል ማለት ነው እንግዲህ በግልጽ ተቀምጦ እያለ ማለት ነው አህሉ ሱና ወልጀማዓ በእንደዚህ አይነቱ ሐዲስ በሚፈጽሙበት ጊዜና በሚሰሩበት ጊዜ ልክ አዲስ ነገር እንዳመጡ ተደርጎ ለምን ይታሰባል? በጣም እኮ አጂብ ነው ሐቂቃ። ለምን ሐቅን ማለት ነው እያወቅን እንመልሳለን። ፈማዛ ባዕደ አልሐቅ ኢላ ዶላል ፈአና ቱስረፉን ይላል አላህ ስብሓነሁ ወተዓላ። ከሐቅ በስተጀርባ ምን አለ ጥመት እንጂ አለ። እንዴት ጀርባ ትሰጣላችሁ ታዲያ ከሐቅ ይላል አላህ ስብሓነሁ ወተዓላ። ለሐቅ እጅ ልንሰጥ የግድ ነው ሐቂቃ። የፈለገው አካል ቢሆንም ማለት ነው መጥቶ ሐቅን ከተናገረ የ6 ወር ህፃን ልጅም ሆነ ከዚያም በታች ያለ ህፃን ልጅ ሐቅን መናገር ችሎ አላህ ችሎት መናገር ችሎ ከተናገረ ሐቅን ከሱ ልንቀበል የግድ ነው የሚሆነው። የሁዲይም ሆነ ነስራኒ ከሃዲም ቢሆን ማለት ነው ሐቅን ከተናገረ ልንቀበለው የግድ ነው የሚሆነው። ይህንንም በተመለከተ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከየሁዲ ማለት ነው ሐቅን ተቀብሏል። በል እንደውም መጥቶ ምንድን ነው ያለው? ኢነኩም ለአንቱም ልቀውም አለ። እናንተ እኮ ቆንጆና መልካም የሆናችሁ ሰዎች ነበራችሁ። ለውላ አነኩም ተቁሉነ ማሻ አላህ ወሻአ ሙሐመድ፣ እናንተ ባትሉ ኑሮ ማለት ነው ሙሐመድና አላህና ሙሐመድ ማለት ነው ከፈለጉ እንደዚህ እንደዚህ አይነት ስራን እንሰራለን ባትሉ ኑሮ ከአላህ ጋር እያጋራችሁ ነው እኮ ሙሐመድን እያጋራችሁ ነው እያለ እየተቻቸው ነው። ከዚያም በኋላ ባትሉ ኑሮ ቆንጆና ጥሩ የሆናችሁ ሰዎች ነበራችሁ ብሎ አላቸው። ከዚያም በኋላ ማለት ነው ወደ መልእክተኛው መጥተው በሚነግሩባቸው ጊዜ የዛኔ ምንድን ያሉት? ፈቁሉ ማሻ አላሁ ሱመ ሙሐመድ በሉ አሉ። ከዚያም ተርቲብያ ናት። ከዚያም ሙሐመድ ከፈለገ አላህ እና ከዚያም በመቀጠል ደግሞ ማለት ሙሐመድ ከፈለገ በሉ እንጂ ማሻ አላሁ ወሻአ ሙሐመድ ብላችሁ በዋው አልአጢፋ ማለት ነው ማለት አታምጡ፣ አትበሉ። ይህንን ነገር ቀጥታ እኩልነት ላይ ስለሚያመላክት ማለት ነው። ማሻ አላህ ወሻአ ሙሐመድ ከተባለ እኩልነት ላይ ነው የሚያመላክተውና ማለት ነው። ስለዚህ አሁን እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከየሁዲዩ ምን አድርጓል? ሐቅን በቀጥታ ተቀብለዋል። የሁዲ መሆኑ አልከለከላቸውም ሐቅን ከመቀበል ማለት ነው። የሚፈለገው ነገር ምንድን ነው? ሐቅ መሆኑ ብቻ ነው የሚፈለገው። በል እንደው ሙዓዝ ብን ጀበል እዚሁ ነው የምናቆመው ዛሬ ኢንሻአላህ። ሙዓዝ ብን ጀበል ረዲየላሁ ዐንሁ ከማ ዘከረሁ ሸይኹል ኢስላም ኢብን ተይሚየተ ረሒመሁላህ ፊ ፈትወ አልሐመዊያ፣ ፈትወ አልሐመዊያ ተብሎ በሚጠራው ኪታብ ውስጥ ሸይኹል ኢስላም አውስቶታል። ሙዓዝ ብን ጀበል ምን አለ? ለከፊሎቹ ሰሃቦች በሱ ማለት አካባቢ የነበሩትን ማለት የነበሩትን ሰሃቦች በተመለከተ ምን ይላቸዋል? اقبلوا الحق ولو كان من كافر አለ። ሐቅን ማለት ነው ተቀበሉ ከከሃዲም ቢሆን እንኳን ብሎ ይላቸዋል። ሼኹል ኢስላም ሐመዊያ የሚባለው ኪታቡ ላይ ነው ያወሳው። ከከሃዲም ቢሆን እንኳን ማለት ሐቅን ተቀበሉ አለ። ከዚያም በኋላ ሰሃቦች ምን አሉት? يا معاذ كيف نعرف الحق الذي يأتي من قبل الكافر፣ ከከሃዲ ማለት ነው አቅጣጫ የሚመነጭና የሚመጣ የሆነውን ሐቅ እንዴት እናውቀዋለን ሐቅነቱን ብለው ማለት ሲጠይቁት ምን አለ? فإن الحق فيه نور አላቸው። فقال فإن الحق فيه نور፣ ሐቅ እኮ በውስጡ ብርሃን አለበት አለ። ምንም ከካሃዲ ቢመነጭም እንኳን ማለት ነው ሐቅ ያስታውቃል። ሐቂቃ ሰውየው ሐቅን የሚፈልግ ከሆነ ሐቅ መሆኑን ይረዳዋል፣ ያውቃል። ኢላ አውቆ ጆሮ ዳባ ልበስ ካላለ በስተቀርና ጀርባ ካልሰጠ በስተቀር ማለት ነው ከሐቅ ሐቅ ወላሂ ግልጽ ነው። ሐቅ ግልጽ ነው እና ስለዚህ ማለት ነው ሐቅ ከመጣ መቀበል ብቻ ነው ከኛ የሚጠበቀው እንጂ ከገሌን የመነጨው ከገሌ ካልመነጨ አንቀበልም የሚባል ነገር ማለት ነው አይሰራም። ይህማ ከሆነ ሰዎች ማለት ነው የሐቅ መመዘኛ ሆኑ ሐቅ በሰዎች ማለት ነው እንግዲህ ሊመዘን ሆነ፣ እንደዚሁም ደግሞ ሰዎች በሐቅ አልተመዘኑም ማለት ነው። ተረዳችን አባባል ሊመዘን የሚገባው ሐቅ ማለት ነው። ሰዎች በሐቅ ይመዘናሉ፣ ሐቅ ደግሞ በሰዎች አይመዘንም ነው። ወላሁ አዕለም። ነክተፊ ቢሃዛ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ።